ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የሀገሬ ልጆች ሰላም ናችሁ ወይ? እንኳን አደረሳችሁ። ኢድ ሙባረክ። የእስልምና እምነት ተከታዮች እህት ወንድሞቼ እንዴት ናችሁ? በስደት ሀገር ያላችሁ እንዲሁም በሀገር ውስጥ ያላችሁ እንኳን አደረሳችሁ ብያለሁ። ዛሬ የኢድ ፈቱሽ ሰራ ነው። ፈቱሽ ያኔ የመስሪ ባህላዊ ምግብ ነው። ኢድ ሲሆን የሚሰራ የመስሪ ባህላዊ ምግብ ፈቱሽ ይባላል። እንዴት እንደምሰራ አሳያችኋለሁኝ። እዚህ ጋር የታጠበ ላህም አለኝ። እዚህ ጋር ቲማቲም እና ሽንኩርት አለኝ። እዚህ ጋር ይሄ ድንብላል ፍሬ አለ፣ ጥቁር አዝሙድ አለ። ይሄ ወርጋ ስሙን በአማርኛ አላውቅም። እዚህ ጋር ሄል አለ። እዚህ ጋር ዘይትና ዝብዳ አድርጌያለሁኝ። ከዛ ይሄን ቅመሙን ጨምራለሁ። ሀቅጠቢቅ መስቲካ እንጨምራለን፣ ግን አሁን ስለሌለኝ ሰዋኩ ሲያመጣልኝ ይጨምራል። ኢንሻአላህ በኋላ ላይ ጨምረዋለሁ። ግን እዚህ አብሮ ነበር መጨመር የነበረበት፣ ግን ምንም ማድረጋችን አልመጣልኝ ሆኖ ነው። እዛ ስጋውን እንጨምራለን። ታጠበ ድስቱ ትልቅ ነው። አሻን እንግዲህ ያለብኝ ዛሬ ያው ኢጃዛ የለም እኛ ጋር ኢድን በአረብ ኩሽና ነው የምናሳልፈው። አልሐምዱሊላህ ስላደረሰን ብቻ አልሐምዱሊላህ ረቢል ዓለሚን። እቺ ቀን የሚናፍቃትም ያልደረሰ ስላለ አልሐምዱሊላህ። ያው ኢጃዛም ደስተኛ ሆነን ስናሳልፍ ነው ኢጃዛም የሚያምረን ነው። ውስጣችን ደስተኛ ካልሆነ ምንም አንሰራም። ለዛ ነው ያልወጣሁት። ስራ ቦታ እያሳለፍን ነው አልሐምዱሊላህ። እና ያው በዛው አጋጣሚ ላሳያችሁ ብዬ ነው። በእኛ አሁን ባህላዊ ምግብ ብንል አመት በዓል ሲሆን አብዛኛውን ባህላዊ ምግብ ካልነ በኢትዮጵያ ዶሮ ወጥ ነው። እያንዳንዱ ሀገር ስለሚለያይ የእነሱ ደግሞ ኢድ ሲሆን ይሄ ፈቱሽ ነው የሚሰራው። ያው ከሰዎች እንደሰማሁት ነው። ሰዎች መስሪ ስለሆኑ እዛ ነው እና በዛውም የእነሱን ምግብ የጎረቤቶቻችንን ላስተዋውቃችሁ ብዬ ነው። ያው ጎረቤቶቻችን ናቸው፣ ባንስማማም ያው ባይወዱንም ግን እየኖርን ነው። ያኔ አልሐምዱሊላህ እንደሚወራው መጥፎ ሰው አይደሉም። በነገራችን ላይ እኔ አሁን አሰሮቼ በጣም ጥሩ ሰው ናቸው። ዋናው ሰውየው ዋናው አስሊ ነው፣ ቅልቅል እንኳ የለበትም። ግን በጣም ጥሩ ሰው ናቸው ነው። እና ስጋው እንደዚህ ጥብስ እናደርገዋለን። እጅ ያደክማል። ያደለው በቤቱ ያከብራል። እኛ ያው በአረብ ኩሽና እንደተርመጠመጥን አልሐምዱሊላህ ለሀገራችን ያብቃን። ቤተሰቦቻችን ጋራ የምናከብር ልጆቻችን ጋራ ክፉ እንጀራ ቤተሰብ እንደሌለን እንደዚህ እንደተንከራተትን እናሳዝናለን። ብቻ አልሐምዱሊላህ የባሰ ስላለ አልሐምዱሊላህ ረቢል ዓለሚን ነው ማለት ያለብን። ቢከፋም መቻል ነው። የበላይህን ሳይሆን የበታይህን አይደለም የሚባለው። አልሐምዱሊላህ ማለት ነው ያለብን። እንዳይከፋችሁ እንደኔ በመዳም ኩሽና ኢድ የምታሳልፉ። እንከርነዋለን። ከዛ ይሄን ኩብስ እንቆራርጠዋለን በመቀስ። በመቀስ ከቆራረጥን በኋላ ፍሩን ውስጥ እናስገባዋለን። እንትን እንዲ ገርመሽ እንዲሆን ማለት ነው። ውሃው እስከሚነሽፍ ድረስ እንትን እንለዋለን፣ ያኔ ጥብስ እናደርገዋለን ስጋው። በዚህ መልኩ ቂጣችንን ቆራርሰናል። ኩብዛችንን عيش مصري ነው። ይሄን ቆራርጫለሁ። ፍሩን ውስጥ አስገባዋለሁ እና ለሃማችንም ይኸው በዚህ መልኩ እየነሸፈ ነው። ከዛ ሽንኩርት እጨምራለሁ። እንደዚህ ቲማቲሙን እንደዚህ ልክ እንደ እንቁላል ዶሮ ወጥ ሰርተን እንቁላል እንዴት ነው የምንጨምረው? ሰንጠቅ ሰንጠቅ አድርገን እንደዚህ አድርገን ታያቸዋል። በብዙ ቦታ ሰንጠቅ ሰንጠቅ አድርገን እንጨምረዋለን እንደዚህ። ከዛ ሙቅ ውሃ የፈላ ውሃ እንጨምራለን። ቢስሚላህ። በዚህ መልኩ ውሃውን ጨምሬያለሁኝ። ጨው አሁን አይጨመርም። አሻን ጨው ከጨመርንበት ስጋው አይበስልም። ከበሰለ በኋላ ነው የምንጨምረው ጨው ማለት ነው። እና ቢያንስ 2 ሰዓት ሊፈጅ ይችላል። ቶሎ ላይበስልም ስጋው የከብት ስጋ ስለሆነ አይወዱም። የፍየል የበግ ስጋ አይበሉም ሰዎች። የከብት ስጋ ነው እና በጣም ሰዓት ይፈጃል እና እንደዚህ እናነሳለን። ይሄ ላውላውን ብዙም የለውም እናነሳው ጥሩ ነው ብዬ አስባለሁ። ቢያንስ ከ2 ሰዓት ወይም ከ1 ሰዓት ተኩል በኋላ እንመለሳለን። ኩብዙንም እዚህ ጨምሬዋለሁ ፍሩን ውስጥ ያለውን ነገር መጨረሻውን አሳያችኋለሁ።
እሺ የረሳሁት ነገር አለ። ስኳር መጨመር ነበረብኝ። ያው አሁን አስታወስኩ፣ ስኳር ጨመርኩበት። ያው መረቃችን ስጋችን በዚህ መልኩ እየበሰለ ነው። ኩብዛችንም ደርሷል። የሚገርም ነው። ስጋችን በዚህ መልኩ በስሏል። አሁን ስጋውን አወጣለሁ፣ ለየዋለሁ። በደንብ ነው የበሰለው። ማሻአላህ። በዚህ መልኩ አጥልለነዋል። እሺ መረቃችንን እዚህ እንዳጠለልነው አሳይቻችኋለሁ። ከዛ ይኸው ለሃማችንም እዚህ ጋር፣ ከዛ እዚህ ለመረቁ ነጭ ሽንኩርትና እንትን ምንድነው ከብዛራ ናሽፍ የድንብላል የሚዘጋጅ ቅመም ነው። በአማርኛ ድንብላል፣ በአረበኛ ከብዛራ ናሽፍ። እንደዚህ እንተነለና ልክ እንደ ቡልክያ እንደምናዘጋጀው ጠሽ፣ በአረበኛ ጠሽ ነው የሚሉት። ይሄን ጨምራለሁ። ከዛ ከዚህ ጨምረዋለሁ። ይሄ ደግሞ ሌላ ነጭ ሽንኩርትና ዘይት አርጌ እንትን እላለሁ። ሌላ ሶስ ስለሚያስፈልገው ቀይ ሶስ ያስፈልጋል። ያው መረቁ እዚህ በዚህ መልኩ እንደዚህ ሆኗል። ይሄ ሌላ ነው። ይሄ ደግሞ ቀይ ሶስ ስለሚያስፈልግ ነው። ከላይ ከዛ ናሽፍ ይሄን አረጋለሁ። ከል አረጋለሁ። ብስሚላ። ከዛ የተፈጨ ቲማቲም እጨምራለሁ። ሰልሳ አደርጋለሁ። ሾዬ ማዥ አደርጋለሁ። ይኸው በዚህ መልኩ እንትን እያለ ነው። መረቅ እጨምርበታለሁ። የስጋውን መረቅ ጨምራለሁ። ይኸውም ይሄም ሶሳችን እንትን እያለ ነው። እዚህ ጋር ደግሞ ሌላ ድስት ምጥል ያለ ሩዝ መስሪ የሚበቃንን ያህል አጥቤ ያለው። ከዛ እዚህ ጋር ቅቤና ዘይት አድርጌያለሁ። ዝብዳ ማለት ነው። ቅቤ የምለው የአረቦችን ዝብዳውን ነው። እንደዚህ ካጋልኩ በኋላ ሩዛችንን እንጨምራለን። ብስሚላ። ملح አረጋለሁ። ትንሽ የተወሰነ መረቁ ስላለው።
መረቅ እጨምራለሁ። ይሄን የተዘጋጀውን የስጋውን መረቅ ጨምራለሁ። እዚህ መረቅም ውሃም ነው የማደርገው። عشان መረቁን ስለምፈልገው ለሌላ ነገር ትንሽ መረቅ ካረኩ በኋላ የፈላ ውሃ ሌላ ጨምራለሁ። በዚህ መልኩ ሩዛችን ይበስላል። እስከዛው ሌላ عيش የነሸፈውን عيش ደግሞ አዘጋጃለሁ። የሚቀረኝ ዔሹና ማለት ኩብዙና ይሄ ምንድን ነው ለሐሙን ስጋውን መጥበስ ነው የሚቀረኝ። ኢንሻአላህ በሰለ በኋላ እንገናኛለን። ከዛ ደግሞ ሌላ ነጭ ሽንኩርት እና እንደዚሁ ዘይት ዝብዳ እንደዚህ እናደርጋለን። ይሄን ለማዘጋጀት ትንሽ ዘይት ጨምርበት። ዝብዳ ስለሆነ ያደረኩት ዘይት ላድርግበት ጨምራለሁ። ይሄን ዛሬ ይሄን ብቻ ነው የምጠቀመው፣ ሌላ ቅመም አልጠቀምም። ከዛ አሁንም ከል ነው የምጨምረው። ከዛ መረቅ እጨምራለሁ። ሩዛችን እንትን ብሏል፣ ገንባ ሆኗል። ከዛ እንጨምራለን ይሄ እንደዚህ እንገለባብጠዋለን እንዲያዳርሰው።
እንቅመሰው። Wow መራ ጣዕም ማሻአላህ። እናጠፋለን ይሄን ማለት ወደ እናደርገዋለን። እሳቱን አላጠፋውም። ሌላ ነገር እሰራበታለሁ። Okay፣ እዚህ ጋር ሩዛችን እየደረሰ ነው። ሩዝ መስሪ ነው ይሄ። የሀገራቸውን ምርት ነው የሚጠቀሙት። ማሻአላህ ሰዎቼ። ትንሽ መረቅ ላድርግበት፣ ትንሽ ቀራ እንደዚህ። رش ملح شوية. ከዛ ላህማችን ነው እናሐምራለን። እዚህ ጋር ዝብዳና ዘይት አድርጌያለሁ። فلفل أسود رش شوية። ከዛ ለሃማችንን ነው የምንጨምረው እዚህ ጋር። በጣም ስለበሰለ ቀስ እያልኩ ነው ገለብ እንትን የምለው፣ ገልበጥ የማደርገው።
በዚህ መልኩ እንትን ካለ በኋላ ሳሞቀው ደግሞ ስለማሞቀው እንዳይነሽፍብኝ እንደዚህ እንትን ካለ ይበቃዋን ብዬ ተስፋ አደርጋለሁ። ፍልፍል አስዋድ ትንሽ ፎቅሽ ኢንሻአላህ በዚህ መልኩ እንደዚህ አድርገን ሰርተናል። በሳህን ስቀርብ አሳያችኋለሁኝ። ይሄ ሁሉ አሁን የተሰራ የሆነ process ለአንድ ምግብ ነው፣ ለአንድ ምግብ ነው። ያኔ ፈቱሽ ለፈቱሽ ለሚባለው ማለት ነው የሚሆነው በአንድ ሳህን ነው ሁሉ እና እንደዚህ ነው አለው እንዳይነሽፍ ሩዜም ያው ይብሰል፣ ያኔ በስሏን ግን ይንሸፍ። አሁን ስለሚበርድ አሁን አይደለም እራት የማቀርበው 3 ሰዓት ምናምን ላይ ነው እና ሌላ የምሰራው ነገር ስላለ እንግዲህ ያለብኝና ይህን ይመስላል። ኢንሻአላህ ደግሞ ሳቀርብ አሳያችኋለሁኝ ውድ የሀገሬ ልጆች። ያው ምግቡ እስከሚያልቅልኝ ሱፍራ እሰራለሁኝ። ይታያችኋል። አሁን ሱፍራ ልሰራ ነው። ይሄ መናድል ነው። የጨርቅ መናድል ማለት ነው። የዛሬ ኢድ በዚህ መልኩ ነው ያሳለፍነው። አልሐምዱሊላህ። በኋላ ደግሞ ከቻልኩኝ ራት ሳቀርብ አሳያችኋለሁ። የፈቱሽን እንዴት ማቅረብ እንዴት እንደሚቀርብ የፈቱሽን አቀራረብ አሳያችኋለሁ። አሁን ስፍራ ልሰራ ነው። እንግዲህ የቀረኝ 1 ሰዓት ተኩል ምናምን ነው። ኢንሻአላህ ምክን ሰዓት ይሳኑስ ምናምን ሊበሉ ይችላሉ። እና አሁን ሱፍራ ልሰራ ነው። ሱፍራ ሰራለሁኝ። ስለዚህ በአንድ እጄ መጠቅለል ስለማልችል በኋላ ደግሞ መጨረሻ ላይ ያሳያችኋለሁ እንዴት እንደምጠቅልዬ እንዴት እንደማደርግ ማለት ነው። ሹን ጃይዝ ላረግ ነው። ሁለት ሳህን ነው ያረኩት። ይኸው ትልልቅ ነው ሳህኑ። ቂጣውን የጠበስኩትን ቂጣ በዚህ መልኩ ከስር አድርጌ ያለሁኝ። ከዛ ሩዙን ደግሞ ከላይ አረጋለሁ። ሩዙን በዚህ መልኩ አድርጌ ያለሁኝ። ከዛ ትንሽ መረቅ አለ። ትንሽ መረቅ እንትን እናረግበታለን። ከዛ ይሄ ሶስ በጣም ስለቸኮልኩኝ ራት አቅርቢ ስለተባልኩኝ ይሄ የሰራሁትን ሶስ እንደዚህ እንትን እላለሁ። ከዛ ስጋችንን እናደርጋለን። ሀባ ሀባ በዚህ መልኩ አልቋል። በዚህ መልኩ አልቋል። ይሄው ይታያችኋል። ቪዲዮውን ከወደዳችሁት like፣ subscribe አድርጉኝ፣ አበረታቱኝ። ይሄ የመስሪ special ምግብ ነው። ብዙ process አለው፣ ግን ቢሆንም አልሐምዱሊላህ እንግዲህ አጀባቸውም አላጀባቸውም አላሁ አለም ብቻ በዚህ መልኩ ሰርቻለሁ። ቪዲዮውን ከወደዳችሁ like፣ subscribe አድርጉ፣ አበረታቱኝ። መልካም አመት በዓል ይሆንላችሁ ውድ የሀገሬ ልጆች፣ አላህ ይጠብቃችሁ፣ ሀገራችንን ሰላም ያርግልን። መልካም የአረፋ በዓል ይሁንላችሁ። ያው በመዳም ኩሽና እንደዚህ ስንርመጠመጥ ውለናል ማለት ነው። አልሐምዱሊላህ እና አልሐምዱሊላህ ብቻ አልሐምዱሊላህ ነው፣ ምንም አልልም። ጤና ሆነን እንደዚህ ስለተንቀሳቀስን አላህ ማመስገን ነው ያለብን። እና ውድ የሀገሬ ልጆች በዚህ መልኩ ጨርሰናል እላችኋለሁ።